ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ነው፣ እኛ አለን በጤና። ዛሬ በጣም በሚገርማችሁ ሁኔታ አንድ በጣም ወሳኝ የተባለ ስልክ ተደውሎልኝ ወደዛ አካባቢ ሊሄድ ባለሁበት ሁኔታ ላይ ሆኜ ነው ካሜራ ያበራውላችሁ። ስለ ጉዳዩ ምንም ያወቅነው ነገር የለም። ነገር ግን አስቸኳይ ጉዳይ ነው ላውራህ እፈልጋለሁ ነው። አካባቢ ላይ ወይም ደግሞ እኔ ቤተሰብ አካባቢ የተከሰተ አንድ በጣም ወሳኝ ጉዳይ አለ። አንተ ያንን ነገር solve ልታደርገው ትችላለህ ብዬ ስለማስብ ነው አንተ ጋር የደወልኩት፣ እንድትረዳኝ እፈልጋለሁ ብላ ሴት ናት የደወለችልኝ። እስኪ ወደ እሷ ጋር ሄደን ምን እንደተፈጠረባት፣ ምን ልንረዳት እንደምንችል አብረን እየተከታተልን የምንጠይቃትና ጉዳዩን አብረን የምናይና በጸሎትም እናንተ እያገዛችሁኝ እኔም ደግሞ በምችለው ከመላው የጋዜጠኛ ቤተሰብ ጋር አብረን ጉዳዩን solve ልናደርግላት እንሞክራለን። እስከዛው አብራችሁን ትቆያላችሁ። Bye። እሺ ተመልካቾቻችን፣ እንዳልኳችሁ ነው ቅድም ከአወራነው ነገር ጋር በተያያዘ ማለት ደውላ የጠራችኝ እሷ ናት። ተገናኝተናል። ስላለው ጉዳይ ከስሟ ጀምራ ያለውን ነገር አንድ ባንድ ትነግረናለች። ሰላም፣ እንዴት ነሽ? Okay፣ ቅድም በስልክ ስታወሪኝ አንዳንድ ነገሮች እጅግ በጣም የምታወሪያቸው ነገሮች ስላስገረሙኝ ስለነበረም ነው በጣም እየተቻኮልኩ ነው የመጣሁት እና በጣም አስደናቂ ነገር ነው የነገርሽኝ። እነዛ የነገርሽኝ ነገሮች በደንብ ታብራሪልኛለሽም ተመልካቾቼም ፊት ደግሞ በደንብ ስለ ነገሩ ታውሪናለሽ። ከስምሽ እንነሳና ስምሽ ማን ነው?
መሀሌት እባላለሁ። ያው ለአንተ እንደነገርኩ ነው። ምንም ሁሉም ባልገልጽልህም አንተ ችግሬን ተረድተህ ሰምተኸኝ እዚህ ድረስ አክብረኝ ስለመጣ እግዚአብሔር ያክብርህ። አመሰግናለሁ። አመሰግናለሁ። ያው ያሉትን አንዳንድ ቪዲዮዎች ሳይ ነው ለብዙ ሰዎች መፍትሄ ስለሰጠ ለእኔም ችግር መፍትሄ የምታመጣልኝ እንደሆን ብዬ ነው አንተን የጠራው። ያው እንደነገርኩ ነው። ጫፉን ትንሽ ትንሽ ነግሬሃለሁ በስልክ እና ያው ብቻ የሚከብድ ነገር ነው። እኔ ብቻ
እስኪ ምንድን ነው የደረሰብሽ ነገር፣ የሆነው ነገር፣ የተፈጠረው አንቺን በጣም ያስጨነቀሽን ነገር ለእኔ የተወሰኑ ነገሮችን ቅንጮች ነግረሽኛል። ከመጀመሪያው ጀምሮ ምንድን ነው እስኪ የተፈጠረው? ምንድን ነው የሆነው?
የተፈጠረው ያው እህቴ ነበረች፣ ታናሽ እህቴና አብራኝ ነው የምትኖረው።
አይዞሽ አይዞሽ።
ምን እንደምልህ በራሱ አላውቅም፣ ይከብዳል ለመናገር ሁሉ እና በዘር የመጣ ነገር አለ ቡዳ ምናምን እና
አይዞሽ አይዞሽ፣ አጫውቺኝ። በዘር የመጣ ቡዳ ማለት ምንድን ነው? እስኪ ሰፋ ያለ ተመልካቾቻችን የሚያውቁትም ሊኖሩ ይችላል፣ የማያውቁትም ሊኖሩ ስለሚችሉ እያንዳንዱን ነገር እስኪ ስለ ቡዳ የምታውቂውን ነገር፣ እንዴት ነው የሚመጣው? እንዴት ነው እስኪ ስላለው ነገር በደንብ እስኪ።
ያው እህቴ የአባቴ የእናቴ ልጅ ናት እንጂ በአባት አንገናኝም እና የእሱ አባት ልክ ቡዳ የሚባለው ነገር እሱም በዘር መሰለኝ ያመጣውና ቡዳ ነው እና እሷም ያ ዘር ለእሷም መጣና ቡዳ ሆነች። ይህን ነገር የሚያውቅ አልነበረም እና ከኔ ጋር ነው የምትኖረው። እናትና አባት ያው የእሷም አባት ሞቷል፣ የኔም አባቴ ሞቷል፣ እናታችንም ሞታለች እና አብረን ነው የምንኖረው። ከኔ ጋር ነው የምትኖረው። እኔ ባለትዳር ነኝ፣ ልጅ አለኝ፣ የራሴ የሆነ ህይወት ያለኝ ሰው ነኝ። ግን ማንም ስለሌላት እህቴን ከኔ ጋር አድርጌ ነው እና ማኖራት። አዎ በሰፈሩ ያሉት ህጻናቶች፣ ትልልቅ ሰዎች መታመም ጀመሩ። ይለፈልፋሉ። ሲለፈልፉ በቃ የኔ እህት እንደበላቻቸው ነገር ይሄ ቡዳነት የሆነ ነገር ሲሆን ሲለፈልፍ ይናገራል እና የኔ እህት እንደበላቻቸው ነገር እንትን ሲል በቃ ከማህበረሰቡ ያለው ነገር ከበደ ለኔ። ቀን ከቀን እየመጡ ይወቅሱኛል። ከቤት አስቀምጠሽ እንደዚህ እያደረሽ አስገደልሽና አስፈጀሽ እና ሁሉ እኮ እንዲህ ያለ ምናምን እያሉ በጣም ይወቅሱኛል።
ህጻናቱ በሚለፈልፉበት ጊዜ ስሟን ይጠራሉ ነው?
አዎ የእህቴን ማለት ነው። ከዛ ያው ምንም ማድረግ አልችልም። አንድ የእናቴ ልጅ ናት፣ ማንም የላትም ከኔ ውጭ ብዬ በቃ ምንም መፍትሄ ማምጣትም አላሰብኩም። ዝም ብዬ በቃ እንትን እያልኩት አለ። በሚያሳዝን ሁኔታ የኔም ልጅ ታመመች።
Okay፣ አንቺም ልጅ ታመመች። የአንቺም ልጅ የታመመችው በዚሁ እሷ በሆነችው ነገር በቡዳ ነው ማለት ነው።
አዎ እህቴ ናት የበላቻት የኔን ልጅ እና በቃ ያኔ መቋቋም አቃተኝ፣ ከበደኝ። ልጄን አንዷን ልጄን በእናቴ ልጅ መበላት ማለት በቃ ለእኔ ከባድ ነው እና ማህበረሰቡ የሰፈሩ ሰው ያለው ነገር አመለካከቱ ደግሞ በጣም በቃ ከበደኝ ለእኔ ነው እየመጣ ወቅ የሴቷ ምናምን እና በቃ ምንም ምርጫ ስላልነበረኝ ከእነሱ ጋር አንድ ሆኜ ከቤቴ አባረርኳት፣ ከሰፈር እንድትወጣ አደረግኩኝ።
እህትሽን ማለት ነው።
እህቴ።
Okay፣ መርዳት የምትችይበትን ነገር ወይም ደግሞ ከዚህ ካለ ወይም ደግሞ ከያዛት ቡዳ ከሚባለው መንፈስ የምትለያይበትን ማለት ሊሻላት የሚችልበትን በሕክምናም በባህላዊ ወይም ደግሞ በመንፈሳዊ ነገር ልትረዳት የምትችይበት ነገር አልነበረም?
ጭራሽ እኔ ምንም ማሰብ አልቻልኩኝም። በቃ ልጄ እንደዛ ስትሆንብኝ የታየኝ ነገር ሰውም እንደዛ ሲል በቃ ስንት ሰው ይለቅ፣ አሁን አንቺን ቤት መጣ ነገ ደግሞ ከማን ነው የሚሄደው ሲሉኝ የመጨረሻ ምርጫዬ በቃ እሷን አባሪያት አስወጫት ሲሉኝ እኔም እነሱን ተከትዬ ማስወጣት ብቻ ነበር ያደረኩትኝ። ሌላ ነገር አላሰብኩኝም። ግን በቃ ልጄ ልትድን አልቻለችም።
Okay።
አሁንም ልጄ ታማብኝ ነው ያለችው። ማደርገው ጨነቀኝ። ልጄን አይን እያየ ላጣት ነው። በቃ መፍትሄው እሷን ማግኘት ነው።
አይዞሽ አይዞሽ እንፈልጋለን። ግን አንድ ያልገባኝ ነገር ቢኖር ማባረር እንደ መፍትሄ ከመውሰድ ይልቅ አሁን እሷ ሌላ ቦታ ሄዳ ያንቺን ልጅ እንደዚህ ህመም ውስጥ ለህመም እንዳጋለጠችው ሁሉ ሌላ ቦታ ስታባሯት ሌላ ማህበረሰብ ውስጥ ሌላ ቦታ ቀይራ የብዙ ቤቶች ልጆች እንደዚህ ሊሆኑ እንደሚችል አልጠበቅሽም?
አረ ጭራሽ እኔ የዛኔ ምንም የመጣልኝ ነገር የለም። በቃ የታየኝ ነገር ቢኖር ያኔ ማራቅ ነው። ልጄ እኮ አልዳነችም። እሷም ብትሄድ ምንም የዳነችው ነገር የለም።
Okay።
በቃ የሰፈሩ ሰው አስወጫት፣ በቃ አንቺ ነሽ እንደዚህ እያደረግሽ ነው ያለሽው ሲሉኝ በቃ ውጭልኝ ብቻ ነው ያልኳትኝ። ከዛ ውጭ ምንም እንደዚህ ሌላም ሰፈር ስትሄድ ሌላ ጉዳት ይደርሳል የሚለውን ነገር እኔ አላሰብኩትም። አሁን ግን በቃ የማደርገው ጨነቀኝ። ልጄ ልትሞትብኝ ነው። ምን እንደማደርግ አላውቅም። አንዷን ልጄን እያየ አይኔ እያየ ላጣት ነው እና
አይዞሽ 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 አይዞሽ።
ከባድ ነው።
እስኪ ቅድም ማለቴ በአባት እንደምትገናኙ በእናት እንደምትገናኙ በአባት እንደማትገናኙ ከአባቷ እንደወረሰችው ነው የነገርሽኝ እና ይሄ በዘር የሚተላለፍ ነበር ነው ማለት ነው። በአባቷ በኩል የአባቷ ቤተሰቦች እንደዚህ አይነት ነገር ነበረባቸው ነው።
አዎ፣ አባቷም ያው ወርሶት ነው ማለት በዘር ነው የመጣበት እንደዚህ እና እሷም ያው የአባቷ ነገር ነው ደግሞ ወደ እሷ እየመጣ ያለው እና በዘር ነው እየመጣ ያለው እንጂ በእኛ በእናቴ በቃ እሷና እኔ በእናት ነው የምንገናኘው። እንደዚህ አይነት ነገር የለም። ብቻ አሁን በቃ እኔ እሷን ብፈልጋት ብፈልጋት አጣኋትኝ። በቃ ልጄ ለመዳን እሷ ታስፈልጋለች። ወይ እሷ መጣ በቃ ምራቋን መትፋት አለባት፣ ወይ የለበሰችው ልብስ ቆራጭ ቤት ውስጥ ማጨስ አለብኝ። ብቻ እሷ ታስፈልገኛለች።
ቆይ እስኪ እዚች ጋር አንድ ያልገባኝ ነገር ቡዳ የሚባለው ነገር ማለት የሚተላለፈው በትንፋሽ አማካኝነት ነው ወይስ እንዲሁ በመንፈሳዊ የሆነ ነገር አለ ወይ በአይን ነው በምንድን ነው? እስኪ መጀመሪያ እነዛ ሰዎች እንዲታመሙ የሚሆኑት ያ ሰው እንዴት ነው ምንድን ነው በምን አይነት መልኩ ነው ማለት እህትሽ በምን አይነት መልኩ ነው ልጆቹ ጋር ወይ ሰዎቹ ጋር ልትደርስ የምትችለው?
አይ በትንፋሽ ምናምን እንኳን አይደለም፣ በማየት ነው፣ በአይን ነው።
በማየት ነው። Okay፣ በአይን የሚተላለፈው።
አዎ በአይን ነው። እና
ከዛ ምንድን ነው የሚሆኑት ልጆቹ?
ልጆቹ በቃ ይታመማሉ። ልጆቹ ብቻ ሳይሆን ትልልቆች ሰዎችም ይታመማሉ። እና ልጄ በቃ ምን ልበልህ እኔ ይጨንቀኛል። ህፃን ነች። ልጄን ላጣት ነው የማደርገው ጨነቀኝ። ምን ላድርግ? በቃ የመጨረሻ ምርጫ ያንተ ስለሆንክ ብዙ ችግር ስለፈታ የኔንም ችግር እንድትፈታልኝ ብዬ ነው። እኔ እህቴን ፈልጌ አጣኋትኝ።
Okay፣
የትም ላገኛት አልቻልኩኝም።
አይዞሽ
ምናልባት ብዬ ነው።
አይዞሽ፣ ከፈጣሪ ጋር እኔ ማገዝ እስካለብኝ ጥግ ድረስ ላግዝሽ እኔ ቃል እገባልሻለሁ ነው የሙያ ግዴታዬም ስለሆነ ማለት ነው። ምንም ችግር የለም። ነገር ግን እስኪ አንዳንድ ነገሮችን ማወቅ ስላለብኝ ነው የምጠይቅሽ። ይቅርታ እንትን ካልኩሽ ህመምሽን ከባስኩት የምጠይቃቸው ጥያቄዎች ምናልባት ሊያሳምሙሽ ይችላሉ። ግን እነዛ ነገሮች ማወቅ ስላለብኝ ነው ግዴታ። እሺ okay። እና ልጅሽ በታመመች ሰዓት የሕክምና ቦታ ልትወስጃት ሞክረሽ ነበረ?
አዎ ወስጃት ነበር። ግን በቃ ምንም ጤነኛ ነች ብሎ ምንም መፍትሄ አላመጡልኝም። እና ወደ ቤት ይዣት ተመለስኩኝ። ከዛም በቃ ልክ እህቴ ከሄደች በኋላ ነው ስሟን መጥራት መለፍለፍ የጀመረችው ልክ እንደ ሌሎቹ ሰዎች እንዳጋጠሙት።
መጀመሪያ አላወቅሽም ማለት ነው።
አላወቅኩኝም። እኔ በቃ እንዲሁ ያማታልኝ ግን ምንድነው እያልኩኝ ሆስፒታልም ስወስዳት ምንም መፍትሄ የለም። በቃ ምንም ነገር የሚሰጡኝ ነገር የለም። ወደ ቤት ይዣት እመለሳለሁ። ሰው በጣም ጫና ሲበዛብኝ እሷን ካባረርኳት በኋላ ነው በቃ መለፍለፍ የጀመረችው። እየተባባሰባት ቀን ከቀን እየባሰ ነው የሄደው። እኔ ምን እንደማደርግ አላውቅም።
አይዞሽ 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 አይዞሽ፣ አታጫትም አታጫትም፣ የሆነ መፍትሄ ይኖረዋል።
ልጄን አይኔ እያየ ላጣት ነው።
እና ቅድም ስትናገሪ ቀበርቾ ጎማ የሆነ ነገር ስትናገሪ እንትን conscious ስለነበር እንትን እሱ ምንድን ነው የሕክምና ሊረዳ የሚችል ነገር ነው?
አይ በቃ እኔ ምንም አደርገው ነገር የማውቀው ነገር የለም። እኔ ከሰው የምሰማውን ነገር ነው። አሁንም ሰው ነው በቃ እሷን ማግኘት አለብሽ፣ እሷን ልታድንልሽ የምችለው ሲሉኝ እንጂ እኔ ምንም ብዙ የማውቀው ነገር የለኝም። እናቴ የለች ካጠገቤ፣ ልጄን አታድንልኝ።
አይዞሽ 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 አይዞሽ፣ አታጫትም ነው እንዳልኩሽም። እስኪ ቆይ ማህበረሰቡ ምንድን ነው የሚልሽ ሕክምናውን ማግኘት የምትችልበት ነገር ብለው ከሚያስቀምጡልሽ ነገሮች ውስጥ እንደ መፍትሄ እንዲረዳ እሷ የግድ መገኘት አለባት ነው። ከተገኘችስ በኋላ ምንድን ነው የሚደረገው?
አይ በቃ በሕክምና ምንም የሚድን ነገር የለውም። እሷን አግኝቼ ወይ እሷ መጣ በቃ ምራቋን መትፋት አለባት ወይ ልብሷን ቆርጣ ሰጣኝ ማጨስ አለብኝ ከቤት በቃ። ከዛ ውጭ እኔ ሕክምናም በወስዳት መዳን አልችልም። ልጄን አጣታለሁ እንጂ እሷ ካልመጣች ልጄ መኖር አትችልም።
አይዞሽ እናገኛታለን። በጣም የቻልነውን ሁሉ አድርገን እሷን አፈላልገን ለማግኘት እንሞክራለን። በእርግጥም ትገኛለች ደግሞ ምንም እንትን የሚልሽ ነገር የለም። ግን ዋናው ከተገኘች በኋላ ልጅሽ በእሷ በኩል መዳን ይችላል የሚለው ነው። በእርግጥም ታምኚበታለሽ ይሄንን ነገር እሷን ብናገኛትና እንዳልሽውም ምራቅ ቢተፋባት ወይ ደግሞ ልብሷ ቢቃጠልላት እሷን ማዳን መርዳት እንችላለን ብለሽ ታስቢያለሽ ልጅሽን?
አዎ በቃ እንደዛ ነው የተባልኩትኝ። እኔ ያው እንደነገርኩ ነው፣ ብዙ እውቅናው የለኝም ስለዚህ ነገር ከአሁንም በፊት አጋጥሞኝ ስለማያውቅ፣ ግን ሰዎችን ስጠይቅ ሲነግሩኝ ትልልቅ ሰዎች በቃ መዳን የምትችለው እሷ የሆነ ነገር ስታደርግ ነው። በቃ እሷ ስትመጣ ብቻ ነው እንጂ ሕክምና ስለወሰድኳት ምንም መዳን አልችልም፣ ምንም ማድረግ አልችልም። በቃ መፍትሄው ያለው ከእህቴና ከእህቴ ብቻ ነው። እኔ ደግሞ እሷን የት ላግኛት? የት ብዬ ልፈልጋት? ፈለግኩኝ፣ የት ልሂድ? እኔ ደከመኝ፣ በቃ አቃተኝ። የትስ ልበል? ብቻ ግራ ነው የገባኝ።
ሕክምና ታገኛለሽ በእርግጥም፣ ምክንያቱም ምናልባት እንዳልሽኝም በምራቋ ወይም ደግሞ ልብሱን በማቃጠል እነዚህ ነገሮች ሊረዷት የሚችል ከሆነ ልጅሽን ወይም ደግሞ ጉዳት የደረሰባቸውን ሰዎች በዚህ መልኩ መርዳት የምንችል ከሆነ እህትሽ ልትገኝባቸው የምትችልባቸው የምንለው ቦታ በጠቅላላ ሄደን እናፈላልጋታለን። መርዳት የምንችልበትን ነገር በጠቅላላ እንረዳታለን። ልጅሽን እህትሽንም ብትሆን አፈላልገን ሕክምና ማግኘት የምትችልበትን መንገድ አመቻችተን ሕክምና የምንሰጣት ይሆናል። በእርግጥ ይሄ ነገር መዳን የሚችል የሚስተካከል የሚችል ከሆነ በእኛ አቅም የሚቻል ከሆነ የሚፈቅድልን ከሆነ እዛ ድረስ ሄደን መሆን ያለበትን በጠቅላላ እናደርጋለን። እሺ።
እሺ፣ አመሰግናለሁ። እኔም እናደርጋለሁ።
ምንም አይደለም።
እኔማ መፍትሄ አጣሁኝ እኮ፣ ይኸው ልጄን ቁጭ ብዬ አያታለሁ።
Okay፣ ልትሄድበት ትችላለች ብለሽ የምታስቢያቸው ቦታዎች አሉ ምናልባት?
አይ በቃ ልትሄድበት ትችላለች ብዬ ያሰብኩትን ቦታ ሁሉ እኔ ሄጄ አፈላለኳትኝ፣ እዛ የለችም። እኔ እንዳባረርኳትኝ እኔ እህቷ እንኳን ከቤት አስወጥቻት እንኳን ሌላ ሰው እንዴት ትቀመጣለች ከአንድ ቦታ ረግታ? አንዴ ከሌላው አንዴ ከሌላው ነው ልትል የምችለው። ብቻ እንዴት እንደምትገኝ በራሱ እኔ ግራ ገብቶኛል። ልክ ይሄን ነገር ሲያውቁባት ሁሉም ሰው እንድትረቅ ነው እንጂ የሚያደርገው ማንም እንድትቀመጥ አያደርጋትም። ምክንያቱም እንኳን ሌላው ሰው እኔ እህቷ እንኳን ጨክኜባታለሁ፣ እኔ ከቤት ያስወጥቻታለሁ፣ ክፉ ሁኛለሁ። እኔ እኮ ብዙ ቦታ አፈላለኳትኝ አለች ከምትባለው በቃ ሰው አየናት ሲሉኝ ቁጥር ከዛ እሄዳለሁ።
አይዞሽ።
ግን ላገኛት አልቻልኩም።
አይዞሽ።
ልጄንም እህቴንም ባንዴ ላጣቸው።
አይዞሽ፣ ፈጣሪ ከእናንተ ጋር ይሁን። አይዞሽ።
ምን ማድረግ እንዳለብኝ በራሱ አላውቅም። ያኔ ምን አለበት ባላስወጣት። የሰው ወሬ ሰምቼ እህቴን አባርሬ አሁን ማት ውስጥ ገባሁ።
አይዞሽ፣ ሁኔታዎች ይስተካከላሉ። እሺ። አይዞሽ፣ ምናልባት እህትሽንም በህይወት እናገኛት ይሆናል። በተለያየ አይነት መልኩ እህትሽን መርዳት ባለብን መልኩ ሁሉ እንረዳታለን። እሺ።
ኧረ ቅድሚያ እሷ በተገኘችልኝ ምንም ይሁን እዚህ በኋላ አጋፈጠው ነበር። ግን ቅድሚያ እሷ በተገኘች ከብዶኛል። እኔ ነገሩ ሁሉ ከአቅሜ በላይ ነው እየሆነ ያለው።
አይዞሽ አይዞሽ፣ ስሜትሽን መቆጣጠር መሞከር መቻል አለብሽ። እሺ፣ እህትሽንም ልጅሽንም መርዳት ካለብን የአንቺ ጠንካራ መሆን በጣም አስፈላጊ ነው። እሺ፣ ስሜትሽን እረዳሻለሁ። እህትሽም ልጅሽም ከባድ ነው። አይዞሽ፣ እናገኛታለን። እኔ በጋዜጠኛው ሙሉ አባላችን ሙሉ ክሩ እሷን በማፈላለግ ላይ ከዚህ በኋላ ምንም የምናጠፋው ጊዜ አይኖርም። አሁን ትልቅ የምንረባረብበትን ጉዳይ ይዘናል። እሺ፣ ከዚህ በኋላ ጉዳይሽ ጉዳያችን ነው።
እሺ እሺ፣ አመሰግናለሁ።
እስኪ ቆይ አላስጨረስኩሽም፣ ይቅርታ። ልትሄድበት ትችላለች ብለሽ የምታስቢያቸው ጓደኞች ሊሆን ይችላል፣ የወንድ ጓደኛ ወይ ፍቅረኛ ነገር ካላት ወይ የሴት ጓደኞቿ ካላት፣ የስራ ባልደረቦቿ እዚህ ቦታ ልትሄድ ትችላለች ብለሽ የጠረጠርሽው ነገር የለም? የደዋውለሻል? አንቺስ?
አይ የላትም። በቃ ይሄ ነገር ከታወቀ በኋላ ሁሉም ሰው አግሏታል። ማንም የላትም። የድሮ ጓደኞቿን እንኳን ስጠይቅ እኔም ያው የሆንኩ ያለ ነው የመሰላቸው። እኔ እንኳን በቅጡ ሊያወሩኝ አልቻሉም። አንቋሽሸው ነው ጥለውኝ የሚሄዱት። አያናግሩኝም። በቃ እኔም እንደሷ የሆንኩ ያህል ነው እየተሰማቸው ያለው። ብቻ እኔ ምን እንደማደርግ በራሱ በቃ የማደርገው ጨንቆኛል። በቃ እንደዚህ ከሆነ ልጄም እኮ ልትሞትብኝ ትችላለች። እሷ አልተገኘችም ማለት ልጄ ትሞታለች። በቃ ብዙ ነገር እያለፋት ነው ያለው። እንደ ጓደኞቿ መሆን አልቻለችም። ታማ ቤት አልጋ ላይ ነው እየዋለች ያለችው። ብቻ ከባድ ነው።
አይዞሽ አይዞሽ፣ ነገሮች ይስተካከላሉ።
ፈጣሪ ረድቶኝ እሷንም በህይወት አግኝቻት ለልጄ መፍትሄ ቢመጣልኝ፣ ካልሆነ ከባድ ነው። በህይወት ካልኖረች ልጄንም እህቴንም ባንድ አጣለሁ፣ ባዶ ሆናለሁ። ምንም ቤተሰብ አይኖረኝም። ባለቤቴ እንኳን እህትሽን እዚህ ያመጣሽ ነው ልጄን እንደዚህ ያደረግሻት እያለ የእሱ ወቀሴታ በራሱ አያስቀምጠኝም። ብቻ ከባድ ሁኔታ ውስጥ ነው ያለሁት።
አይዞሽ አይዞሽ፣ መበርታት መቻል አለብሽ። አንቺ ጠንካራ መሆን መቻል አለብሽ። አንቺ ጠንካራ ስትሆኚ ልጅሽንም ማዳን እንችላለን፣ እህትሽንም መርዳት እንችላለን። እሺ፣ ግን አንቺ ጠንካራ ሴት ሆነሽ ላይሽ እፈልጋለሁ ከዚህ በኋላ በእያንዳንዱ ነገር። ምክንያቱም አንቺ ጠንካራ ከሆንሽ እነሱን መርዳት አንችልም። እሺ፣ አንቺ ጠንካራ ሆነሽ ከዚህ በኋላ ከኔ ጋር ቶሎ ቶሎ መደዋወል መቻል አለብን፣ መገናኘት መቻል አለብን።
እሺ እንግዲህ
እሺ፣ አይዞሽ አይዞሽ።
እሺ።
በቃ እንደዚህ ከሆነ ፎቶዋን ስጭኝና ዩቲዩብ ቻናላችን ላይ፣ ጋዜጠኛ ዩቲዩብ ቻናላችን ላይ ይፖሰታል። የተለያዩ ደግሞ አጋር ድርጅቶች አሉ፣ እነሱ ጋርም ፎቶዋ ይለቀቃል። የተለያየ የአፋልጉኝ ማስታወቂያዎች ጋዜጣም ላይ ቴሌቪዥን ላይ እናስነግራለን እስከ መጨረሻው ድረስ። እኛም ደግሞ ስልታዊ አፈላላጊ ኮሚቴ አለ። ይሄ የጠፉ ሰዎችን የሚያፈላልጉ፣ የተዘረፉ ንብረቶችን፣ በተለያየ የወንጀልም ሆነ በተለያየ ነገር የተሰወሩ ነገሮችን የሚያፈላልግ ራሱን የቻለ የተደራጀ team አለን እና እነሱም ይሄንን ነገር ሆን ብለው ጊዜ ሰጥተው ጊዜ ወስደው ያፈላልጉታል። ይሄን ቃል እገባልሻለሁ። እሺ፣ አይዞሽ።
እሺ።
ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበረ። ማለቴ አሁን እዚህ ከመምጣቴ በፊት ማለቴ እሷ ስትነግረኝ ነገሩ በሱም ቢሆን feel አድርጌያለሁ። ግን እዚህ መጥቼ እሷ ስትነግረኝ ያው የተከታተላችሁትን ይመስል ነበር። እጅግ በጣም ከባድ ነው። በዚህ በኩል ልጇ በእህቷ ማለቴ ቡዳ በሚባለው ነገር ተበልታ ልጇ ታማ ተኝታለች። በዛ በኩል ደግሞ እህቷ ናት ቡዳው ያለባት ወይም ደግሞ የበላቻት። እህቷ ደግሞ አጠገቧ የለችም እንዳትረዳት። በእርግጠኝነት ይህንን ቪዲዮ እሷም እየተከታተለችው ከሆነ ወይም ካየችው እባክሽ የእህትሽ ልጅ ከባድ ሁኔታ ላይ ነው ያለችው። ያ ደግሞ አንቺ አንድ ጊዜ መተሽ በምተፊው ምራቅ ማለት በምራቅ ሊዳን ይችላል ብለሽኛል አይደለ?
አዎ።
እባክሽ የእህትሽ ልጅ ማዳን ትችያለሽ። ለአንቺም ደግሞ ራስሽን እየደበቅሽ የተለያየ ቦታ እየሄድሽ ልትዘልቂው አትችይም። ምክንያቱም መተሽ ወደኛ ቻናል መፍትሄዎችን የምናገኝበትን መንገድ እንረዳሻለን። በገንዘብም በሀሳብም በሁኔታዎችም ሁሉ ከጎንሽ አለን እና እባክሽ እህት ይሄንን ነገር እየተከታተልሽ እያየሽ ከሆነ እባክሽ ነይና እህትሽንም ከሰቀቀን፣ ከጭንቀት፣ ከልጇ ሀዘን አንቺንም ደግሞ አታ በጣም ተጎድታለች። እውነት ለልጇ feel እያደረገችው ካለችው እኩል ላንቺም እያዘነች ነው ያለችው። እህቴን ጎድቻታለሁ፣ በድያታለሁ፣ እጅግ በጣም አግልያታለሁ እያለች ነው። ይህንን ነገር ለማስተካከል እና ከአንቺ ጋር እድል ሰጥቶ ጊዜ ሰጥቶ ይህንን ነገር ለማስተካከል አንቺን ለመርዳት ትፈልጋለች እና እባክሽ ወደ እህትሽም ተመለሺ። እኛ ጋርም ደግሞ መገናኘት ከፈለግሽ ጋዜጠኛው ቻናል ጋር የት እንደምታገኙት እዚህ ጋር አድራሻውን አስቀምጥላችኋለሁ። ደውለሽ አግኝን። እሺ ተመልካቾቻችን፣ ለዛሬ የነበረን ቆይታ ይሄንን ይመስላል። አዲስ ነገር ሲኖር ተከታትለን የምናሳውቃችሁ ይኖራል። በእርግጥም በፈጣሪ ተስፋ አንቆርጥም። ይሄንን ነገር ከግብ ያደርሰዋል ብዬ ተስፋ አደርጋለሁ። እኛም የቻልነውን ሁሉ እናደርጋለን ይሄንን ነገር ለማስተካከል። እስከዛው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን የጋዜጠኛው ቤተሰብ መሆናችሁን እንዳትረሱ። ሰላም። እንግዲህ ተመልካቾች ወደ ቦታው ደርሰናል። እሺ ሰላም፣ እንዴት ነሽ? አለን። አንቺ ነበር የደወልሽልኝ መሰለኝ አይደል? Okay እሺ። ምንድን ነው እስኪ ስለ ነገሩ እናውራ፣ ስለተፈጠረው ነገር እስኪ አንዳንድ ነገሮችን እላለሁ ብለሽ ነበር የመጣሁትና ሰፈራችሁ አካባቢ እስኪ አዲስ ነገር የተፈጠረው ነገር የሆነ በጣም የረበሸን ነገር አለ ያልሽኝ ነገር ነበሩና ምንድን ነው እስኪ ጉዳዩ?
ያው ከዚህ 2 ወር ወደዚህ የሆነ አዲስ ነገር እየተፈጠረ ነው በሰፈራችን እና ያንን ነገር ማወቅ አልቻልንም። ሰው ይታመማል። ታሞ ሆስፒታል ሲሄድ ምንም መድኃኒት የለውም፣ በሽታውም አይታወቅም እና እንደዚህ እንደዚህ አይነት ነገሮች እየተከሰቱ ነው። አብዛኛውን ሰው ደግሞ እየታመመ ነው ያለው እና ብዙ ሰው ቡዳ እያለ ቡዳ ነው ብሎ ያስባል እና ቡና በሚፈላበት ሰዓት ቀበርቻ የሚባል ነገር ሲጤስ በዛ እናውቃለን ብለን አስበናል እና ያው በዛ እንድታግዙ ነው።
እስኪ ምናልባት ከታመሙ ሰዎች መካከል አሁን እንደዚህ ነው ብላችሁ በራሳችሁ ከመወሰናችሁ በፊት ወደ ሆስፒታል ወደ ተለያዩ ቦታ ለመውሰድ ሞክራችኋል ሰዎች?
አዎ ሞክረናል። በጣም ብዙ ሰዎችም ታሞ ሆስፒታል ሄደዋል። ግን ደግሞ እንዳልኩ በሽታውም አይታወቅም። እንኳን መድኃኒት ሊሰጥ በሽታው ራሱ አይታወቅም። ለዛ ነው።
እና እስኪ ወደዚህ ጋር አሁን ትንሽ እሱ ጋር እንትን ስለሚል ነው። Okay እሺ፣ ነገሮችን ማለት ሆስፒታል ወስዳችሁ የሕክምናው result ምንድን ነው የሚላችሁ? ወይም ደግሞ ምንድን ነው እነሱ ማገዝ መርዳት እናንተን የቻሉት ነገር?
ሆስፒታል ላይ እንዳልኩ በሽተኛ ሰውዬ ሲሄድ ምንም በሽታ የለብህም ጤነኛ ነው የሚባለው እና ውጭ ላይ ደግሞ ባህላዊ በሚባል መንገድ ነው እንጂ በሆስፒታል ደረጃ የተረጋገጠ ነገር የለም።
Okay፣ እናንተ ማለትም በተለምዶ በሚባለው ነገር በሕክምና ሄዳችሁ ማግኘት ስላልቻላችሁ አሁን በባህላዊ መንገድ እንሞክረው ብላችሁ ነው?
አዎ እንደዛ ነው ያሰብነው።
Okay፣ ውጤት ያመጣል ብለሽ ታስቢያለሽ በዛ?
አዎ በደንብ ያመጣል።
Okay እሺ፣ የተጠራጠራችሁት ሰው አለ ነው ወይስ እንደ society ምንድን ነው ልታደርጉ ያሰባችሁት?
አይ የተጠራጠርነው ሰው እንኳን የለም። ያው ግን በሽታውን ለማወቅ ሰውን ምናልባት መለየት ከቻልን ብለን ነው እንጂ እኛ የተጠራጠረው ሰው የለም።
Okay፣ ማለት ከቡና ተጠርቶ አሁን ያልሽውን ነገር አጫጭሳችሁ ምንድን ነበር ያልሽኝ? ስሙ?
ቀበርቻ።
ቀበርቾ። Okay፣ ቀበርቾውን አጫጭሳችሁ በዛ አይነት መልኩ ያ case ያለበት ሰው ከመካከላችሁ ምልክት ሊያሳይ ይችላሉ?
አዎ በትክክል ያው ቡና ተፈልቶ ያን ነገር ሲጨስ ሰው ያለበት ሰው ይለያል። ለዛ ነው እኛ ባህላዊ መንገድ የመረጥነው።
Okay፣ ምናልባት አደገኛ ነገር የለውም አይደለ? ሰዎችን ጤና ማለት ይሄ ያለበት ሰውን መለየት እንድንችል ብቻ ያደርገናል እንጂ ለጉዳት ምናምን ነገር አያጋልጠውም አይደል?
አይ ለጉዳት እንኳን አያጋልጥም። ያው ሰውን ለመለየት ያክል ብቻ ነው።
ሰውየው ማለትም ይሄ ነገር ቡዳ ነው ያልሽኝ አይደለ? ያለበት ሰው ከተለየ ከታወቀ በኋላ ምንድነው ቀጣይ step ታዲያ ምንድነው የሚጠቅመው ለ patient ኡ ለታማሚው?
ሰውየው ከተለየ በኋላ ከሰውየው ላይ መድኃኒት ይገኛል። ለዛ ነው የሚጠቅመው።
ከሰውየው ላይ መድኃኒት ይገኛል ማለት ነው።
አዎ።
Okay፣ እና ታማሚው ይድናል ማለት ነው።
አዎ ይድናል።
Wow፣ ይሄ በጣም impressed የሚያደርግ በጣም አስገራሚ ነገር ነው። በዚህ መልኩ የሚያልፍላቸው ከሆነ ማለትም ታማሚው የሚድን ከሆነ ሰውየውን አፈላልገን ለማግኘት ወይም ሴትዮዋን አፈላልገን ለማግኘት የቻልነውን ነገር እናደርጋለን። ቀበርቾ ወይራም የሆነ ceremony ብቻ እናዘጋጅና በዛ ceremony ላይ ሰዎች እንዲመጡ ያንን ነገር ለየት ባለ ሁኔታ ጥርጣሬ እንዳይኖራቸውና እንዳይቀሩ ሰዎችን ለየት ያለ ፕሮግራም አድርገን ማለቴ እናቶችን የሚመለከት ወይም አባቶችን አድርገን ነው ሰዎች ሰብሰብ ብሎ የሚካፈሉበትን ነገር እንፈጥርና የዚህ ነገር መፍትሄ ወይም ደግሞ ሰው ለመለየት እንሞክራለን። ጠርተሽኝ በእኔ ላይ ተማምነሽ ይህንን ነገር solve ያደርገዋል ብለሽ እዚህ ድረስ እንትን ስላልሽኝ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
Okay እሺ፣ ወደ ቦታው እንሂድና ነገሮችን እናስተካክል። የት የት እንደምናመቻች እሷ የምታሳየን ይሆናል። ቦታ አዘጋጅተሻል? እዚህ የሚሆን አዘጋጅተሻል?
አዘጋጅተን በቃ ወደዛ ሄደን ነገሮችን የሚያስፈልጉትን ግብአቶች እናመቻች፣ እናስተካክል። ተመልካቾቻችን ወደ ቤቱ ወይም ወደ አዘጋጀችው ቦታ ሄደን ያሉትን ነገሮች አብረን የምናየው ይሆናል። ተከተሉ። ቤተሰቦቻችን ከዚህ በፊት የነበረውን ቪዲዮ የተከታተላችሁትን ይመስል ነበረ። ማለትም ቡዳው ተገኝቷል ወይም ደግሞ ቡዳው የሚገኝበትን መንገድ ይህ ነው ብለው ጎማ ማቃጠል፣ የተለያዩ እጣን እና መፍትሄዎቹ እነዚህ ሊሆኑ ይችላሉ ብላ የነገረችኝን ሰምታችኋል። እነዚህ ነገሮች ደግሞ አዘጋጅተን ዛሬ አካባቢውን ማህበረሰብ በጠቅላላ ጠርተን ቡዳው ያለበት ወይም መንፈሱ ያለበት ሰው የትኛው ሰው ነው የሚለውን ነገር ይህን እነዚህ ነገሮችን አጫጭሰን የምናይ ይሆናል። ማ ላይ ነው የሰፈረው፣ ማነው እነዚህ ነገሮችን ሊያደርግ ይችላል ብለን ዛሬ ከመጡት ሰዎች መካከል ከሆነ እፎየው ያንን ሰውዬ እሱንም መርዳት ያለብንን ወይም ደግሞ በሱ ምክንያት የተጎዱ ሰዎችንም እንዴት መርዳት እንዳለብን መፍትሄ አገኘን ማለት ነው። ከዚህ ሰውዬው ደግሞ ውጪ ከሆነ ደግሞ በሌላ መንገዶች፣ በሌላ ቀን፣ በሌላ ማፈላለጎች አግኝተ ነው እስከ መጨረሻው ድረስ ለዚህ ነገር ይህንን ነገር ታግለን የመጨረሻውን የምናውቅ ይሆናል። ግን ዛሬ በጣም በሚገርማችሁ ሁኔታ እዛው ቤት ውስጥ ከእሷ ጋር ካወራን በኋላ ካሜራዎችን ደባብቀናል። ማለቴ እነዚህ ሰዎች መጥተው ቁጭ ካሉ በኋላ ያንን ነገር ስናጫጭስ ይሄንን ነገር የሚያሳዩ ከሆነ ወይም ደግሞ ይሄ መንፈሱ የሚቆጣና ሌላ ሌላ አይነት ነገር የሚያሳዩን ለወጥ ያለ ባህሪ ካለ ካሜራውም እንዲይዝ እኛም ደግሞ እዛው ሆነን ማድረግ ያለብንን ነገር ማድረግ እንድንችል ካሜራው በድብቅ አስቀምጠናል። እኔም ከማህበረሰቡ ጋር እንደ አንድ ቡና የተጠራ ሰው ሆኜ ተቀላቅዬ ገብቼ ከነሱ ጋር ቁጭ ብዬ ቡና እየጠጣው የሚሆነውን ነገር የምንከታተል ይሆናል። እስካሁን ሰዎቹ ገብተው ቁጭ ብለውም ሊሆን ይችላል፣ ወይም ደግሞ ከዚህም በኋላ ሊሆን ይችላል። ማለት ድረስ ቶሎ አሁን ceremony ወይም ደግሞ ይሄ እንትኑን ዝግጅቱን ነገር አዘገጃጅቼ ሰዎች መምጣት ጀምረዋል ብላኛለች። አሁን ወደዛ ገብተን የሚፈጠረውን ነገር እናያለን። አብራችሁን ሁኑ። በጣም በሚገርማችሁ ሁኔታ በጣም ወሳኝ ነው ይሄንን ነገር ማለት ከዛ ውስጥ ካለ ይሄ ጉዳይ ተቋጨ ማለት ነው። ምክንያቱም እዛ ሰው ጋር ብዙ ሰዎች እየታመሙ ነው። አሁን የእሷም ልጅ በጣም በጠና ታሟል። መፍትሄ መድኃኒት ያስፈልገዋል ብዬ አስባለሁ። በአስቸኳይ ይህንን ነገር ማድረጋችን የግድም ስለሆነ ጭምር ነው ዛሬ የተገኘ ነው። አሁን እንደ አንድ እንግዳ ካሜራ ፊት ለፊት እንደዚህ አላበራም። የተደበቀ ካሜራ ነው የሚይዝልን። ወደዛው ገብተን የሚፈጠረው ነገር አብረን እናያለን። አብራችሁ ቆዩ።
የዘንድሮ ኑሮ ውድነት ሳይቀር ነው ገና ከመጀመሪያው በጣም ተወደደ። እኔ ብቻ
ኧረ ለአንቺ ማለት ለሁላችንም ነው። ዘይቱስ
ገበያ መውጣት አቆምሽ መሰል።
ምን ላድርግልሽ ነው?
አይጣል ነው
የኑሮ ውድነቱ አስቤዛ ብቻ ቢሆን እኮ አሪፍ ነበር።
ኪራይ፣ የቤት ኪራይ፣
ውይ የኪራይ ነገር ነው። በስመ አብ አንቺ የምን ጉድ ነው?
ቡናው ዘገየ።
ቡና አልደረሰም።
እየደረሰ ነው።
ኧረ እኔ እቸኩላለሁ። እስኪ ቡናውን ተልተሎ
አይ እንግዲህ ነይና ቅጆ።
ጀመራቸው እንግዲህ እነሱ ደግሞ
እሷ እንደሆነች ከሰሙ ጋር ተቀምጣ ቁጭ ነው።
ቡና እኮ ቀስ ብሎ ነው የሚደርሰው።
እና እኛ ስራ አለና ምንድን ነው?
ቀስ ብሎ ይደርሳል። ምን አለበት?
ቡና በልኩ ሲሆን እንግዲህ
የት ነው ቡና ይደርሳል። እንሂድ ቢባል
ምንድን ነው ጭሱ?
አሁን ነው ዝም አላችሁ ዛሬስ?
ቡና አለች ምን አይ እንግዲህ
ቡና ማለት
ምንድን ነው? አይዞሽ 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 እናት አይዞሽ። ምንድን ነው? እናንተ ተረጋጉ፣ ችግር የለም አይዞሽ። እናት እንጂ እናት፣ ኧረ እዚች ጋር አንዴ እጇን እንዳይመታት ይሄ ነገር። አይዞሽ እናት፣ ምንድን ነው? አይዞሽ፣ ተረጋጊ፣ ተረጋጊ፣ አይዞሽ፣ አይዞሽ እናት። ኧረ እንደዛ አይባልም እባክዎት ማዘር፣ እንደዛ አይባልም እባክዎት። ይህቺን ሴትዮ ለምን ይዟት አትመጡም? እናት ይዘሻት ውጪ፣ እባክሽን ይዘሻት።
አይዞሽ አይዞሽ፣ ተንፍሺ ተንፍሺ፣ በደንብ ተንፍሺ፣ በደንብ ጭንቅላትሽን እንዳይመታሽ። አይዞሽ ተንፍሺ ተንፍሺ። አይዞሽ አይዞሽ አይዞሽ። ኧረ እባካችሁ እሺ፣ እባካችሁ ካሜራውን በቃ አንዴ አቁመውና እባክህ ያለችበት ሁኔታ ጥሩ አይደለም። እሺ በጣም እያመማት ነው። አቁሞ በቃ አቁሞ አንዴ እባካችሁ ዞር በሉ በቃ ከዚህ ጋር እባካችሁ ዞር በሉ። ኧረ የለም እንደዚህ በቃ በቃ እንጂ። እንግዲህ ተመልካቾቻችን ውስጥ የተመለከታችሁትን ይመስል ነበር። የተፈጠረው ግርግር በጣም አስደናቂና ይሆናል አይደለ? በጣም የሚያስገርም በጣም ደግሞ የሚያስፈራም ወይም ደግሞ ይሆናል አይደለ? የጠበቅነው ነገር አይደለም የሆነው። በዚህ ነገር በጣም ተወዘጋግበን እሷንም ከሰዎቹ ነጠል አድርጌ ይዣት ለመውጣት ሞክሬ ነበረ። አሁን አረጋግቻ ተረጋግታ ነው ያለችው። ስለነበረው ስለተፈጠረው ነገር እሷም ስለሆነችው ነገር ስላመማት ነገር ማለት ብንለው ይቀላል ብዬ አስባለሁ። እና አንዳንድ ነገሮችን እንጠይቃታለን። እሷም ፈቃደኛ ሆናልን አጠገባችን ነው ያለችው እና ከስሟ ጀምረን እስኪ እንጠይቃታለን። እንዴት ነሽ?
እግዚአብሔር ይመስገን።
እስኪ መጀመሪያ የሆነ ነገሮችን ተረጋግተሽ ልትነግሪኝ ትሞክሪያለሽ። እሺ፣ እያንዳንዱ ነገሮችን አንቺን ለመርዳት አንቺን ለማገዝ ጠቃሚ በጣም ስለሆኑ ማለት ነው። እሺ፣ እኔ በሙሉ ጋዜጠኛው ድርጅት ስም እያንዳንዱን ነገር ልረዳሽ እሞክራለሁ። እሺ፣ ግን አንቺ ግልጽ ሆነሽ እያንዳንዱን ነገር ልትነግሪኝ ፈቃደኛ መሆንሽን መጀመሪያ እርግጠኛ መሆን አለብኝ። እሺ፣ በጣም ጥሩ። እሺ፣ ስምሽ ማን ነው?
ዝናሽ።
ዝናሽ። ዝናሽ ከየት አካባቢ ነው የመጣሽው?
ከጎጃም አካባቢ።
ጎጃም አካባቢ። Okay። ከነ ቤተሰብሽ ነው የመጣሽው ወይስ ብቻሽን ነው?
አይደለም፣ ከነ ቤተሰብ ብቻዬን ነው የመጣሁት። እኔ ቤተሰብ የለኝም።
ቤተሰብ የለኝም ማለት እናት አባትሽስ፣ ወንድም እህቶችሽስ?
ሞተውብኛል ቤተሰቦቼ። እኔ ብቻ ነኝ ያለሁት። አንድ እህት ነበረችኝ፣ እሷም የለችም።
እሷም የለችም ማለት?
በቃ እኔ ብቸኛ ነኝ፣ ማንም የለኝም። መኖር ሁሉ አስጠልቶኛል እኔ።
Okay። እናት አባቶችሽ ቆዩ ካረፉ?
አዎ ቆይተዋል።
Okay እሺ። አሁን የነበረው ነገር ምንድን ነው? እንደዚህ የተፈጠረው ነገር ያየነው ነገር የሆንሽው ነገር ምንድን ነው? እስኪ።
በቃ እኔ ያመኛል። እኔ በቃ ቡዳ ነኝ።
ቡዳ ማለት ይሄ ነገር ይሄ ባህላዊ ነገር ማለት አሁንም አለ እንዴ እንደዚህ ማህበረሰብ ውስጥ የሚነገር ምናምን ረጅም ጊዜ ቆይቷል። ይሄን ነገር ከሰማውና በእርግጥ አልሰማውም ማለት አልችልም። የተወሰነ ጊዜ እንደዚህ ነገሮች ሲነገሩ ሰማ ነበረ። ግን በአካል ኖሮ እንደዚህ እንደሚያደርግ ምናምን ነገር እርግጠኛ አልነበርኩም። በአይን የተወሰነ ምናምን ምናምን እንጂ እንደዚህ የሆነ ወከባ የሚፈጥር ነገር አይነት ነው ብዬ አንድም ቀን አስቤ አላውቅም። እስኪ ከዚህ በፊት እንደዚህ ያደርግሽ ነበረ?
አዎ እኔ ከልጅነቴ ጀምሮ ነው የሚያመኝ። የ12 ዓመት ልጅ ሆኜ ምናምን ነው የጀመረኝ እና በጣም ያመኝ ነበረ። ከዛን ከሀገሬ ለቅቄ ወደ አዲስ አበባ መጣሁኝ። ግን አዲስ አበባ መጥቼ ህይወት በጣም ነው ከባድ የሆነብኝ። መኖር አልቻልኩም።
ማለት በዚህ ምክንያት ነው ከለቀሽ የመጣሽው ከዛ?
አዎ ከዛ አካባቢም በዚህ ምክንያት ነው ለቅቄ የመጣሁት። እዚህ ደግሞ በጣም ከዛ የባሰ ነው። ቢያንስ እዛ ይሻል ነበረ። በጣም ህይወት ከብዶኛል። መኖር ሁሉ አልቻልኩም። እኔ መቋቋም አልቻልኩም።
ማለት እዛ ያሉ ሰዎች ሊረዱሽ አልሞከሩም? አንቺን መገፍተር ወይም ደግሞ አንቺን ከማሳከም ይልቅ አንቺን እንድትሸሽን ያደረጉት ነው? ጀምሮ ነው ማለት እንደዚህ ከዚህ በፊት ያደርግሽ ነበር? ሰዎች ፊት ስትቀመጭ የማጓራት የመጮህ ነገሮች ምናምን ነገር ነበሩ?
ከዚህ በፊት አባቴን ነበር በጣም የሚያመው። በሽታ የመጣው በዘር ነው ይመስለኛል። አባቴ በጣም ያመው ነበረ።
በዘር ማለት የሚተላለፍ ነገር ነው ማለት ነው?
ቢሆን ነው አባቴ ነበረበት። ከዛን ደግሞ አሁን አባቴ ከሞተ በኋላ እኔ በጣም ነው የምታመመው።
Okay ማለት የቤተሰብ መላ አባሉን ነው ወይስ አንቺን ብቻ መርጦ ነው? እህቴ ያለች ብለሻል። ለምሳሌ እህትሽ ላይ ያለ እንደዚህ አይነት ነገር?
እህቴ ጋር በእናት ብቻ ነው የምንገናኘው። እናቴ እኔን ከሌላ ሰው ነው የወለደችኝ እና እሷ የለባትም። እሷ ጋር በእናት ብቻ ነው የምንገናኘው። እኔ አባቴ በኩል ነው።
በአባትሽ በኩል ነው። ስለዚህ አባትሽ እንደዚህ አይነት ነገር ነበረባቸው። አሁን በህይወት የሉም። እሳቸው ሲሞቱ ወደ አንቺ ተላለፈው ማለት ነው።
አዎ አባቴ አሁን በህይወት የለም፣ ግን ከመሞቱ በፊት በጣም ያመው ነበረ። በጣም ብዙ ነገር አሳልፏል። ከማህበረሰቡ መገለል ሁሉ ደርሶበት ነበረ። ከዛ እሱ ካረፈ በኋላ ደግሞ እኔም ብቸኛ ስለሆንኩኝ ያለኝ አማራጭ ወደዚህ መምጣት ነበረ።
Okay እዚህ ከመጣሽ በኋላ እንዴት ነው ከሰው ጋር ከማህበረሰቡ ጋር ምናምን ነገር የምትኖሪበት መልኩ በምን አይነት ሁኔታ ተቀበለሽ ሰው?
ከማህበረሰቡ ጋር እኖራለሁ፣ ግን እኔ በምገባባቸው አካባቢዎች በሙሉ ህጻናቶች ይታመማሉ ምናምን እና እኔ አላቅም ብቻ እንዴት እንደሆነ አላቅም። በቃ ካለሁበት ሰፈር ያስወጡኛል። በጣም ብዙ ሰፈር ተንከራትቻለሁኝ። በጣም ብዙ ስቃይና መከራ አሳልፌያለሁ።
አይዞሽ አይዞሽ፣ ነገሮች ይስተካከላሉ። ችግር ካለ መፍትሄ የሚባል ነገር አለና።
አይነት ነገር አይስተካከልም ወይ? እንደ ጓደኞቼ አልተማርኩኝ፣ ትምህርቴንም በዚህ ምክንያት አቋረጥኩኝ። አምላኬ ግን እኔ ምን ባረገው ነው እንደዚህ የሚያደርገኝ?
አይ፣ አምላክ አይበድልም ነው። ሁኔታዎች፣ ነገሮች፣ አጋጣሚዎች ናቸው እንደዚህ የሚሆኑት እና ችግር ካለ በእርግጥ ችግር ኖሮ ካለ መፍትሄም ደግሞ በተያያዥ ሁኔታ አለ። ምናልባት አንቺ ችግሩ ያለብሽን ችግር መፍትሄውን ሄደሽ የፈለግሽበት ቦታ አለመገጣጠም፣ አለማግኘት ሊሆን ይችላል። አሁን እንድረዳሽ እኔ እንዳግዝሽ፣ አይዞሽ፣ እንዳግዝሽ ነገሩን በደንብ ትነግሪኛለሽ ማለት ነው።
ታዲያ የሁሉ ነገር እኔ ላይ ብቻ ለምን?
ይሄ ነገር ከመነሳቱ በፊት ወይም ልጆቹ ላይ ወይ ደግሞ ሰዎቹ ላይ ሲያርፍና እነሱን አንቺ በቡዳ በላዋቸው ነው ያልሽኝ አይደል? በቡዳ ስትበያቸው ይታወቅሻል?
አዎ፣ በቃ መንፈሴ ይታወቀኛል፣ ይነግረኛል ለራሴ።
Okay፣ የእህትሽ ልጅም አሁን አንቺ በምትይው ማለቴ በቡዳ ተበልታ ታማ ነው ያለችው እና እህትሽ ናት። እውነቱን ለመናገር አድራሻ ስንሰጣሽ አፈላልገንሽ ይሄንን ነገር እውነት እሷ ከእሷ ጋር ይሆናል አይሆንም የሚለውን ለማወቅ ይሄንን ነገር ተጠቅመን እንትን ያልነው ነው እና የእህትሽ ልጅም በጣም ታማ ነው ያለችው።
አሁን እኔ ሰው ነኝ? ይህ ምን አይነት በሽታ ነው? ጭራሽ እህቴ ልጅ በጣም ሕፃን ልጅ እኮ ናት።
አይዞሽ።
በጣም ብዙ ነገር የሚጠብቃት በእኔ አልበቃ ብሎ ጭራሽ እሷ ላይ፣ ወይኔ እህቴን።
አይዞሽ፣ አንቺ ፈልገሽ ያመጣሽው ነገር አይደለም እና
ለካ እንደዛ የወጣሁትም በዚህ ምክንያት ነው።
አይዞሽ አይዞሽ። አሁን እነሱን ልንረዳ የምንችለው መፍትሄው ላይ ስንነጋገር እያንዳንዱ ጥያቄዎችን ደግሞ የምጠይቅሽን ነገር በትክክል ስትመልሽልኝ ለመፍትሄ ይመቸናል። የተጎዱትንም ሰዎች ለመርዳት ይመቸናል። አንቺም ደግሞ ካለሽበት ነገር ከዚህ በሽታ ጋር ረጅም ዓመት ኖረሻል፣ ሊበቃ ይገባል ይሄ ነገር እና ያለ ሰቀቀን ከማህበረሰቡ ጋር ተደባልቀሽ በሰላም መኖር ይጠበቅብሻልም ይገባሻልም። ስለዚህ ለዛ አብሽር እንትን ብለሽ አይደለ።
ይህ ምን አይነት በሽታ ነው? ይህ በሽታ ብቻ አይደለም። ፈጣሪ ግን ምን አድርጌ ነው? ጭራሽ እኔ አልበቃ ብሎ የእህቴ ልጅ።
አይዞሽ።
በጣም ከባድ ነው።
አይዞሽ፣ እውነቱን ለመናገር ከሆነ በጣም እኛም ሁላችንም ልባችን ተሰብሯል። አሁን በምንሰማው ነገር አንድ የእህትሽን ልጅ ነው እኛ ያየነው። የተለያየ ቦታ ብዙ ቤቶች፣ ብዙ ልጆች፣ ብዙ እናቶች፣ ብዙ አባቶች፣ ብዙ ወንድሞች በዚህ አይነት ነገር ብዙ ተጠቅተዋል እና ይሄንን ነገር ደግሞ አሁን ማስቆም አለብን። አንቺን ማዳን ማህበረሰቡን ማዳን ነው። ማህበረሰቡን ማዳን ደግሞ ያው ዞሮ አንቺን ማዳን ነው የሚሆነው እና እስኪ በምን አይነት ሁኔታ ያንን ነገር ልናስተካክለው እንደምንችል ከአንቺ በምንሰማው ነገር ነው እንትን ማለት የምንችለው። እሺ።
እሺ።
መልካም ፍቃድሽ ቢሆንና የእህትሽ ልጅ መዳን የምትችልበትን ነገር ወይ በምራቅሽ ሄደሽ ስተፊባት ነው ልትድን የምትችለው አለችኝ። ወይም ደግሞ ከልብስሽ ላይ ቁራጭ ወይ ከፀጉርሽ ቁራጭ ሊሆን ይችላል የምትድንበት መንገድ ከዛ ጋር በተያያዘ ነው ምናምን ነገር ስላለችኝ እንደው መልካም ፍቃድሽ ቢሆንና።
ችግር የለውም። እሷ በእኔ ምክንያት መዳን የምትችል ከሆነ የቻልኩትን በሙሉ አደርጋለሁ። ብቻ እሷ ትዳን። በእኔ ምክንያት መዳን የምትችል ከሆነ የሚደረገውን በሙሉ አደርጋለሁ። የልብሴን ወዝ ከሆነ የምትፈልጉት ከልብሴ ቆርጬ እሰጣታለሁ። ችግር የለውም። ብቻ እሷ ትዳን። እኔ ግን በቃ መኖር አይገባኝም።
መልካም።
እኔ ለማንም የማልጠቅም ሰው ነኝ። እንደዚህ እየሆንኩ እስከ መቼ ነው የምኖረው? ቆይ እሺ ህይወት ኖረኝ እንኳን ቢባል የምወልደው ልጅ እንደዚህ እንደኔ እየሆነ ሊኖር ነው?
በፍጹም።
እኔ ከዚህ በኋላ ምንም መኖር አልፈልግም። ራሴን ማጥፋት ነው የምፈልገው።
አለ መሰለሽ፣ ይኸውልሽ ከዚህ በፊት ረጅም የስቃይ አመት ማለት ይቻላል ረጅም የመገለል አመት አሳልፈሻል። እርዳታ ማግኘት ስላልቻልሽ ይሆናል ይሄ ነገር የተፈጠረው። አሁን ግን እኔም አጠገብሽ አለን፣ ሙሉ የቲሜ ከጎንሽ አለ። በዚህ ነገር ላይ አንቺ መርዳት በምንችለው ነገር በጠቅላላ ሁሉ እየተረዳንሽም እንረዳሻለን እና አንቺ ብቻ ከጎናችን ቁሚ። ስለምን ራስ ማጥፋት ነው? ስለምን ተስፋ መቁረጥ ነው የምታወሪው? ይሄ በጣም ትክክልም አይደለም ነው።
እኔ መኖር አይገባኝም ከዚህ በኋላ።
በፍጹም በፍጹም መበርታት መቻል አለብሽ።
እኔ በጣም ለብዙ ሰው ህመም ብቻ ነው የሆንኩት። ምንም ያደረኩት ነገር የለም። ስለዚህ በሞት ይሻለኛል።
እውነቱን ለመናገር ከሆነ ከሕክምና angle ይሁን ከእምነት ከባህላዊ ሕክምና ይሁን angle አላውቅም። አሁን ገና ምንም ስለዚህ ነገር እንትን ያልኩት ነገር የለም። ግን ይሄንን ነገር እደርስበታለሁ። በየት በኩል አንቺን መርዳት እንደምንችል የመሄድ ያለብኝ ርቀት ያህል ድረስ ሄጄ እኔም የጋዜጠኛው ሙሉ አባላትም ጭምር በዚህ ነገር ላይ በደንብ ጥናታችንን አድርገን መጥተን አንቺን የምንረዳሽ ሁኔታ ይስተካከላል፣ ይፈጠራል ነው። አንቺ ብቻ ተስፋ አትቁረጪ። ከዚህ በላይ ብዙ ነገር የሚጠብቅሽ ሰው ነሽ። አዎ ታገቢያለሽ፣ ግን እንዳንቺ ሰዎችን የሚጎዳ ሰው አይደለም። እሺ።
በጭራሽ። ያው ነው እኮ ከኔ ወደ አባቴ፣ ከአባቴ ወደ እኔ፣ ከኔ ወደ ልጄ፣ በቃ አለቀ። የኔ ህይወት እንደዚህ እየሆነ ነው የሚቀጥለው።
አባትሽ የሚረዳው ሰው ስላላገኘ ሊሆን ይችላል። አንቺም እስከ ዛሬ የነበርሽው የሚረዳሽ ሰው ስላልነበር ወይም ትክክለኛው ቦታ ሄደሽ ላይሆን ይችላል። እኔ ብዙ ሰዎችን የማውቃቸው ሰዎች አሉ። ሙያዬ ነው፣ ስራዬ ነው። በእንደዚህ አይነት ነገሮች ላይ እርዳታ የት የት መሄድ እንዳለብኝ አውቃለሁ እና ሰዎችን ጠያቄ መጥቼ እስከ መጨረሻው ድረስ ልረዳሽ ዝግጁ ነኝ። አሁን አንቺን የሚረዳሽ ሰው ስላለ ከጫፍ ሄጄ ከጥግ ሄጄ መሄድ ያለብኝ ጥግ ሄጄ አንቺን ልረዳሽ እሞክራለሁ በዚህ ጉዳይ። እሺ። ግን አንቺ መታገስ ይኖርብሻል። አንቺ ራስሽን መጠበቅ ይኖርብሻል። ማህበረሰቡ ላይ አሁን ያወቁት ቡናው ኑ ቡና ጠጡ ላይ የነበርሽበት ሁኔታ ላይ ብዙ ሰው ስላወቀ አሁን ለደህንነትሽም ጥሩ አይደለም። እነሱም ከአንቺ ጋር እንትን ስለሚሉ እኔ አንዲት ቦታ አዘጋጅልሻለሁ። ለጊዜው እዛ ታርፊያለሽ። እሺ።
እሺ።
አይዞሽ አይዞሽ አይዞሽ፣ ይገባኛል፣ እረዳሻለሁ። እሺ። አሁን እንዳልኩሽም ማህበረሰቡን እንድትቀየሚም መሆን የለበትም። ምክንያቱም ማህበረሰቡም ስለዚህ ነገር awareness ወይም ግንዛቤው ስለሌለው ነው።
እነሱ ምንም አላጠፉም። እድሌ ነው እንደዚህ ያደረገኝ ሲጀመር።
አይዞሽ አይዞሽ፣ አሁን ይህንን ነገር መቀየር እንችላለን። እሺ እሺ። ውሃ እየጠጣሽ እስኪ ይሄችን ውሃ እስኪ ጠጪ እስኪ ውሃ። አይዞሽ አይዞሽ። አሁን ማህበረሰቡ ጋር ይኸውልሽ አንቺ ድነሽ መዳን እንደሚቻል፣ አንድ ቀን እዚህ ጋር ቆመሽ ልክ እንደዚሁ ካሜራው ላይ ቆመሽ ከፊት ለፊታቸው ቆመሽ መዳን እንደሚቻል፣ እስከ ዛሬ በአንቺ የደረሰብሽ ነገር በሌሎች እንዳይደርስ ታስተምሪያለሽ። ይሄንን ነገር ቃል እገባልሻለሁ። እንወጣዋለን አብረን ሆነን። ምክንያቱም ችግር ኖሮ መፍትሄ የሌለው ነገር እንደማይኖር እርግጠኛ ስለመሆን ነው። የእውነት እምነት እንዳለው ሰው፣ ባህል እንዳለው ሰው፣ ወግ እንዳለው ሰው ሳውራሽ ከሙያዬ በተጓዳኝ እንደምረዳሽ ይሰማኛልና አንቺ ግን እንድረዳሽ በደንብ ከኔ ጋር ከጎኔ ትቆሚያለሽ። እሺ።
እሺ።
አይዞሽ። እና እኔ ወደ አዘጋጀሁልሽ ማረፊያ ክፍል እንሄዳለን። እዛ ትሆኛለሽ የተወሰነ ጊዜ። ምክንያቱም ቡና ሲጠጡ የነበሩ ሰዎች በጠቅላላ የሆንሽውን ስላዩ ፍርሃትም ስጋትም እንትን ስለሚልባቸው የተወሰኑ ሰዎችም ሊጎዱሽም ይችላሉ፣ ሊያገሉሽም ይችላሉ። ይሄ ነገር አንቺን እንትን እንዳይልሽ፣ የመንፈስ ስብራት እንዳያጋጥምሽ እዛ ወስድሻለሁ። እሺ። ግን ያ ከመሆኑ በፊት የእህትሽ ልጅ በጣም በጠና ታማለች። ያለችበት ሁኔታ በጣም ደስ ስለማይል እዛ ሄደን አንቺ የምትረጃትን ነገር አድርገሽ ረድተሻት ልጅቷ መታከም መዳን መቻል አለባት። እሺ። ከዚህ በኋላ ደግሞ የእህትሽ ልጅ የመጨረሻዋ ታማሚ ትሆናለች ባንቺ። እሺ። ቃል እገባልሻለሁ። አንቺ ከዚህ በኋላ ሕክምናውን ታገኛለሽ። መሄድ እስካለብን ጥግ በሕክምናም በባህላዊ መንገድም በሃይማኖታዊ መንገድም ሆነ አንቺ መርዳት የምንችልባቸው ጥግ ድረስ ሄደን ይህን ነገር መፍትሄ እናዘጋጅለታለን። እሺ። አንቺ ግን መበርታት ከጎኔ መቆም አለብሽ ለዚህ ነገር። እሺ። አይዞሽ። እሺ እናት፣ ይህንን ነገር እናስተካክለዋለን አብረን በጋራ ሆነን። እሺ። አይዞሽ። ተመልካቾቻችን በየአካባቢያችሁ፣ በየቦታችሁ፣ በየጎረቤቶቻችሁ የተለያዩ ማህበረሰብ በተለያዩ አይነት ወደው ፈቅደው ባላመጡት ነገር እየተሰቃዩ ያሉ ከመካከላችን ያሉ፣ ማህበረሰቡም ግንዛቤው ስለሌለው ሌላ ተጨማሪ ጉዳት እያደረሰባቸው ያሉ ሰዎች በሕክምና ሊሆን ይችላል፣ በባህላዊ በመንፈሳዊ ነገር ሄዶ መታከም እየቻለ እርዳታውን ሳያገኝ ይኸው የተለያዩ ቦታዎች ዞሮ እኛው ጋር ጉዳታቸው የሚመጣብን ሰዎች አሉና እነዛን ሰዎች ማገዝ መርዳት ይኖርብናል። እኔ ሀ ብዬ ጀምሬያለሁ ይሄንን ነገር። ከዛሬ ጀምሮ ሙሉ ስራዬ ከነ ሙሉ ቲሜ እሷን የምንረዳበትን ነገር ማፈላለግ ማገዝ ይሆናል። እናንተም በጸሎት ከኛ ጋር ሁኑ። እህትየውም ጋር ሄደን እሷን የእህቷ ልጅ ሕክምና የምታገኝበትን መንገድ በእሷ በኩል ነው የሚሆነው። ወይ ትጠፋላታለች ወይ ወዚህ የተባለውን ነገር ብቻ እንዴት እንደሚሆን እነሱ ያውቁታል። በይበልጥ ይሄንን ነገር እናደርጋለን። አብራችን ቆሙ። እንግዲህ ተመልካቾቻችን ወደ እህቷ ቤት ደርሰናል። ኖሮ እህቴን አፈላልገህ ካመጣህልኝ በኋላ ከእሷ ጋር የማገኘው ምራቋንም ከተፋችልኝ ልጄ ትድናለች፣ ወይም ደግሞ ጨርቋ ከሆነ ጨርቄንም የምትፈልግ ከሆነ ጨርቄንም እሰጣታለሁ ብላ ተባብራኝ ይዣት አሳምኛት አብረን መተናል። እህቷ ቤት ደርሰናል ነው። እህቷን ደውለን እናስመጣትና የሚሆነውን ነገር አብረን እናያለን ማለት ነው። እዚሁ ጋር ሆነን አንዴ ደውለና ውስጥ እንግባ እንዴ? ውስጥ ገብተን ያለውን ነገር እንትን ብንል።
ምናልባት እህትሽን አግኝተሻት አንዳንድ ነገሮችን አውርታችሁ ያለው ነገር እንትን ቢል አይሻልም?
ጥራት እሷ ትምጣ እዚህ ጋር፣ ልጅቷ መምጣት ካለባት ትምጣ። እኔ ውስጥ አልገባም።
ጤና ይስጥልኝ። እንዴት ነሽ? አዎ ደርሰናል እኮ ቆየንና፣ ውይ አንገባም አንገባም ማለት እዛ አካባቢ okay፣ በር ላይ ነው ያለነው። አዎ በር ላይ ነው ያለነው። እሺ እየጠበቅንሽ ነው። አልጋ አይ እሷም መግባት ስላልፈለገች እዚሁ ነይ በቃ። እሺ። እንግዲህ ተመልካቾቻችን እህትየውም እንድንገባ ፈልጋ ነበረ። እኔም ገብተን እዛ ቁጭ ብለን ያለውን ነገር ብናወራ አብረን ደስ ይለኝ ነበረ። ነገር ግን እሷ አልገባም ብላለች። ያው እስኪ እዚህ ወጥተውም የሚነጋገሩትን ነገር እስኪ አብረን እንከታተል የሚሆነውን ነገር። ተመልካቾቻችን ያው እዛ ሆናለሁ ባለች፣ እንደውም ያው ተመልካቾቻችን እየመጣች ነው። Okay፣ እሺ።
እኔ የመጣሁት ለአንተ አይደለም ለልጅቷ ነው። ስለዚህ እዛ እንዳታቅፊኝ።
ምን ማለት ነው?
ምን ማለት አለው? ያረግሽውን ነገር ረሳሽው? አሁን በደስታ እንዳቅፍሽ ነው የምትፈልጊው?
እኮ እህቴ አጥፍቻለሁ። በቃ
አጥፍተሻል፣ ግን እዛ በቃ እንዳትነኪኝ፣ እንዳትጠጊኝ። እኔ የመጣሁት ለልጅቷ ነው። የፈለገ እህቴ ሁኚ። ያረግሽውን ነገር ረስተሽ በደስታ እንዳቅፍሽ ነው የፈለግሽው? ከአጠገቤ ዞር በይልኝ። የመጣሁት በእሱ ምክንያት ነው። የመጣሁትም ለልጅቷ ነው። ምንም የማታውቀው ሕፃን እንዳትጎዳ ስለፈለኩ እንጂ ከአንቺ ጋር ግንኙነት የለኝም። እኔ ማድረግ ያለብኝን ነገር አደርጋለሁ። ልጅቷ መምጣት ካለባትም እሷ ትመጣለች እንጂ አንቺን ቤት አልገባም፣ አንቺንም አላቅፍም። የት አውቅሻለሁ ሲጀመር እኔ አንቺን?
እህትሽ እኮ ነኝ።
ኧረ እህቴ ነሽ? እህቴ መሆንሽ አሁን የታወቀሽ? ያን ሁሉ ጊዜ የት ነበርሽ?
እህቴ አጥፍቻለሁ። በቃ እሺ።
በቃ አሁን ምንም ነገር ማውራት አልፈልግም። የመጣሁበትን እሰጥሻለሁ፣ እንሄዳለን። ሌላ የምትለው ነገር ካለ?
አዎ ግን እህትሽ ናት። ከብዙ ጊዜ በኋላ ነው ያሉት ነገሮች የተፈጠሩት ነገሮች እንዳለ ሆኖ አንዳንድ ነገሮችን ብታወሩ ምናልባት አሁን የነበረውን ነገር ወይም እስከ ዛሬ የነበረውን ነገር መቀየር እንችላለን
ምንም የምናወራው ነገር የለም። በቃ እዚህ ጋር የመጣሁት ምንም ለማታውቀው ህፃን ልጅ ስል ነው። ምንም የማወራው ነገር የለኝም። ማድረግ ያለብኝን ነገር አድርጌ መሄድ ነው የምፈልገው ወደ ቤት።
አዎ እህትሽ ግን በጣም ተጸጽታ በፊት ስለነበሩት ነገሮች ምናምን ከልጅሽ ጋር ማለትም ከልጇ ጋር በተያያዘ ብቻ ሳይሆን እንደ እህትነትም ከአንቺ ጋር የተለያየችበት ነገር በጣም ሰብሯት ነው ያለችው እና
ቢሰብራት ኑሮ ያን ሁሉ ጊዜ ትፈልገኝ ነበር። እኔ ሲጀመር ማንም አይፈልገኝም። አሁንም ምንም ነገር አልፈልግም። በቃ ምንም ነገር አልፈልግም። የመጣሁት ምንም ለማታውቀው ህፃን ስል ነው። እንዳትጠጊኝ፣
ይኸውልሽ እህቴ እኔ እኮ ያልፈለኩሽ
እንዳትጠጊኝ። አንቺ ቆይ አይገባሽም እንዴ? በቃ እንዳትጠጊኝ።
ትሆናለች። እሺ በቃ
በቃ ምንም አልሆንኩም። እንዳትጠጊኝ።
ይኸውልሽ እኔ የምር ፈልጌሻለሁ እኮ ግን ላገኝሽ
እዚህ ድረስ የመጣሁት አንተን አክብሬህ ነው። እንሂድ። እኔ እዚህ ድረስ የመጣሁት ምንም ለማታውቀው ህፃን ልጅ ስል ነው። ከእሷ ጋር መነጋገር አልፈልግም። እኔ እህት የለኝም፣ ማንም የለኝም። ሲጀመር እንዳትጠጊኝ። አንቺ መስጠት ያለብኝ ነገር ሰጥቼ መሄድ ነው የምፈልገው።
እንደዛ አይደለም። በፊት በመካከላቸው የተፈጠሩ ብዙ ነገሮች ሊኖሩ ይችላሉ አሉም ብዬ አስባለሁ። ከሁለታችሁም እንደሰማሁት እንደተረዳሁት ከሆነ አሁን ግን እነዛ ነገሮች መስተካከል አለባቸው ብዬ አስባለሁ።
ምንም የሚስተካከል ነገር የለውም። በቃ እኔ ማድረግ ያለብኝ አድርጌ መሄድ ነው የምፈልገው። እዚህ ድረስ የመጣሁት አንተን ብዬ ነው። አንቺ ሲጀመር አልፈልግም፣ እኔ አልፈልግም። በቃ ለምን አይገባሽም? ለምን አታይኝም? እህቴ አይደለሽም? ያን ሁሉ ጊዜ የት ነበርሽ አንቺ? ቆይ ምንም ፈልጌሻለሁ ምናምን አትበይኝ።
እኔ እኮ ያልፈለኩሽ ቦታ አልነበረም።
በቃ እኔ ምንም መስማት አልፈልግም ከአንቺ።
ለምን አትሰሚኝም?
አልሰማሽማ። ለምን እስከ ዛሬ የት ነበርሽ? ከሰፈር ሰው ሁሉ ጋር ተባብረሽ እኮ ከዚህ ያስሄድሽኝ አንቺ ነሽ አይደል እንዴ?
ይገባኛል።
አንቺ ነሽ። በቃ አልፈልግም።
እንደዚህ አይደለም ነው፣ እንደዚህ አይደለም።
በቃ አልፈልግም፣ አልፈልግም። ቤት አልገባም። ሲጀመር የምን ቤት ቤት አለኝ እንዴ እኔ?
እኮ የኔ ቤት ያንቺ ቤት
ያንቺ ቤትማ አባረሽኛል እኮ ከዛሬ ስንት ዓመት በፊት ረሳሽው? እሱን እንዳስታውስሽ ነው የፈለግሽው?
እዚህ ጋር ትንሽ ቦታው ግርግርም ስላለ እናንተም ከድምጻችሁ ጋር እስኪ ወደዛች አካባቢ ሄደን መነጋገር የምንችልበትን ሁኔታ መፍጠር መቻል አለብን። እናንተም ተነጋግራችሁ መግባባት መቻል አለባችሁ።
የምንነጋገረው ነገር የለም። ሲጀመር እኔ እዚህ ድረስ የመጣሁት አንተን አክብሬህ ነው አይደለ እንዴ? ስለዚህ እኔ ምንም ከእሷ ጋር የማወራው ነገር የለም። ጨርሻለሁ።
አዎ አንቺም የእህትነትሽን ያለውን ነገር አስረጃት። ለእኔ ስትነግሪኝ የነበረውን ነገር እንደምትወጃት ነገር ያለ
እኔ እኮ ይኸውልሽ ያልፈለኩሽ ቦታ እኮ አልነበረም።
ምንም መስማት አልፈልግም።
ላገኝሽ
ምንም እንዳትዪ።
ቆይ ካልሰማሽኝ ምኑን ተግባባን?
መስማት አልፈልግም። በቃ አለቀ። መስማት አልፈልግም። እኔ አንቺን ማዳመጥም አልፈልግም።
እስኪ እዚች አካባቢ ትንሽ ምቹ ቦታ ትመስለኛለች። እዚህ ጋር የተወሰነ እናውራና እስኪ ኑ በዚህ በኩል ይቅርታ፣ ሰፈሩም ለእንትን አይመችም እና እስኪ ተነጋግራችሁ የምትግባቡበትን ነገር ለመፍትሄ ነው አንቺንም መርዳት እንድንችል ልጇንም የእሷንም መርዳት እንድንችል በመካከላችሁ ተነጋግራችሁ መግባባት ላይ መድረስ መቻል አለባችሁ እና ብትረጃ
ምንም የምናወራው ነገር የለም። ልጅቷን መርዳት ስላለብኝ ምንም የማታውቅ ሕፃን ስለሆነች እሷ ለመርዳት እዚህ ድረስ አንተን አክብሬህ መጥቻለሁ። እሷን ግን ማናገር አልፈልግም።
ይኸውልሽ በቃ እኔ ያን አባርሬሻለሁ፣ ጥፋቴ ነው። ግን ከዛም በኋላ ብዙ ጊዜ ፈልጌሻለሁ፣ አላገኘሁሽም። ለሱ በራሱ ስነግረው በቃ እኔ የምትገኝ በራሱ አልመሰለኝም።
ተነጋግራችሁ መግባባት የምትችሉበት ነጥብ ላይ መድረስ መቻል አለባችሁ።
ምንም የምንነጋገረው ነገር የለም።
በእንደዚህ
በቃ እኔ ከእሷ ጋር ምንም አይነት ነገር ማውራት አልፈልግም። ሲጀመር አንቺ እህት አይደለሽም፣ እሱን ማወቅ አለብሽ።
እንደ እየነገርኩሽ እኮ ነው ያለሁት።
ምንም አትንገሪኝ፣ አልፈልግም።
እኔ ያልፈለኩሽ ቦታ የለም።
የትም አልፈለግሽኝም። አሁን ልጅ ስታመም እኔ ትዝ አልኩሽ? ልጅ ስትታመም ነው ትዝ ያልኩሽ? እህትነት መሆኔ እህትሽ መሆኔ አሁን ነው
አይደለም ይኸውልሽ፣ እኔ እኮ እንደዛ
ተው፣ እንደዚህማ አይደለም። ኧረ እንዴ ምን ሆናችሁ ነው?
ንገሪኝ እንዴ!
እንደዚህማ አይደለም። ታላቅሽ አይደለችም እንዴ?
እህትሽ መሆኔ አሁን ነው የገባሽ? ትሁና ታዲያ።
ኧረ በፍጹም ይሄማ ትክክል አይደለም። ወደዚህ እንደዚህማ ትክክል አይደለም።
ሲጀመር ትዝ ያልኳት አሁን ልጇ ስለታመመች ነው።
ሰውስ
መች ፈልገሽኝ የምታውቂው ነው? ይሄን አይደል የምትፈልጊው? ያውልሽ።
እንደዛ አይደለም። እባክሽ ተረጋጊና ያሉትን አይዞሽ አይዞሽ፣ ይሄንን ነገር አንሺና ለልጅሽ መድኃኒት ብለን የልብሷ ቁራጭ ብለን እንትን ያለው ይሄ ነው የሚረዳሽ የሚጠቅምሽ ከሆነ እሷን ግድ የለሽም። እሺ አግኝተን ተመልሰን እናናግራታለን። ትረጋጋ፣ ከራሷ ጋር ነገሮችን ታስበበት። አሁን አንቺ ያወራሻቸውን ነገሮች ስትቀመጥ ከራሷ ጋር ታስበዋለች ብዬ አስባለሁ። እና አይዞሽ እሺ፣ ምንም አይደለም ነው እህትሽ ይሄንን የሚረዳልሽ ከሆነ ይሄንን እንትን በይውና እንደሚሆን እንዴት ነው እስኪ ይሄንን ነገር ልትጠቀሚበት ያሰብሽው እንዴት ነው የሚሆነው?
አመሰግናለሁ። አይ በቃ ይሄን እንግዲህ ማጨስ ነው ያለብኝ ከቤት ውስጥ።
Okay፣ ከቤት ውስጥ እሳት ላይ ምናምን ተደርጎ ማለት ነው።
አዎ።
Okay፣ ከዛ እንዴት ነው የሚረዳት? በምን አይነት አማካኝነት ነው?
አይ ከዛ በኋላ በቃ ጭሱ ብቻ ነው ለልጅቷ የሚያስፈልጋት።
Okay፣ ከዛ በኋላ ትድናለች ማለት ነው።
አዎ።
በጣም የሚገርም ነው። እና አሁን ልጅሽ ያለችበት ሁኔታ በዛ ተባብሶ ቀጥሏል። እያመማት ነው፣ እየጮኸች ነው ማለት ነው።
አዎ እንደዛው ምንም ለውጥ የለውም።
አሁን ይሄንን ከወሰድሽው በኋላ እንዴት ነው የሚሆነው? ምንድን ነው የምታደርጊው?
እንግዲህ ይሄን ከወሰድኩ በኋላ አጭሰዋለሁ፣ ጸበልን ማስጀምራታለሁ። ከዛ በኋላ መፍትሄ ይመጣል።
Okay፣ እስኪ ፈጣሪ እርዳሽና የሆነ ለውጦችን ብታይ ቢሆን ደስ ይለኛል።
አሜን።
እኔ ምክንያቱም እንዴት እንደሚሰራ እንዴት እንደሚሆንም ይሄን ነገሩን አላውቀውም፣ ግን ተሞክረውና የደረሰችበትን ነገር እየተከታተልን የምናሳውቃችሁ ይሆናል። ተመልካቾቻችን ያለውን ነገር በጠቅላላ ስትከታተሉት ይመስል ነበር። እስኪ ከዚህ በኋላ የሚፈጠሩትን ነገሮች እግር በእግር እየተከታተልኩ እውነት ልጅቷ ይሄን ነገር ተደርጎላት ድናለች ወይ፣ እህቷንም ደግሞ አገናኝተን ልናስታርቅ እንሞክራለን። እህቷንም ልንረዳ የምንችልበትን ነገር እናመቻቻለን። እህቷ በጣም አሁን ያለችበት ነገር በጣም emotional ነው፣ ተናዳ ነው ያለችው። በጣም ነገሮች ከቁጥጥሯ ውጪ ናቸው ያሉት። ምክንያቱም ማህበረሰቡ በጣም በድሏታል፣ እህቷ ጋር ገፍታታለች እና ያ ነገር በጣም እንትን ስላላት ጥሩ ያልሆነ feeling ውስጥ ነው ያለችው። አግኝተን እሷ አናግረናት ወደ መፍትሄው እንመጣለን ብዬ አስባለሁ። አንቺም መበርታት አለብሽ እሺ።
እሺ።
ተመልካቾቻችን ለዛሬ ያለን ቆይታ ይህንን ይመስል ነበር። በሚቀጥለው ቪዲዮአችን እስክንገናኝ ድረስ like፣ share፣ subscribe ማድረጋችሁን እንዳትረሱ።